ጋዜጠኛው ይጠይቀዋል አቶ ጀዋርን፣ ለኦሮሞ ሕዝብ መገንጠል ነው ወይንስ በኢትዮጵያ ጋር መኖር ነው የሚያዋጣው ይለዋል። እና የቱ ጋር ነህ ይለዋል። ሁለቱንም ነው የሚለው። ለኦሮሞ ሕዝብ ሁለቱም ያዋጣዋል ነው የሚለው። መገንጠልም ያዋጣዋል፣ እንደ ከኢትዮጵያ ጋር መኖር ያዋጣዋል። Okay እሺ፣ ዛሬ ስትሄዱ በኋላ summary ያደርጋለሁ ብዬ ነው አመስግኜው መሄድ የምፈልገው። ዛሬ አቶ ጀዋር complete የሆነ 180 ዲግሪ ነው የተገለበጠው በአልጸጸትም መጽሐፍ ላይ። አመሰግነዋለሁ በሱ። እኔ ዛኔም የተቃወምኩት ኦሮሚያ የሚባል ተገንጥላ ኢትዮጵያ የምትባል ሀገር አትኖርም፣ አትኖርም፣ it's impossible። የእኔ መከራከሪያ እንደሰማችሁት እሱ ነው። አቶ ጀዋር ግን ሁለቱም ይቻላል፣ መገንጠልም ይቻላል፣ አብሮ መኖር ይቻላል። የቱ ጋር ነው ሲለው ሁለቱም ጋር ነኝ ያለው። ምክንያቱን አውቃለሁ፣ እኔ ምክንያቱን አውቃለሁ ለምን ያን እንደሚል። ግን የዛኔ የነበረው አመለካከት ሁለቱም ይቻላል ነበር። ዛሬስ አልጸጸትም ተደምሮ ተደምሮ ሆኖ ከሀ እስከ ፐ በኋላም የፖለቲካ እምነቱ ሆኖ መጨረሻ ላይ ኦፌኮንም የተቀላቀለበት ምክንያት ሲገልጽልን አቶ ጀዋር በመጽሐፉ ላይ ከኢትዮጵያ አንድነት ውጪ አማራጭ የለም። ይሄኔ ፈተፈለገው ከኢትዮጵያ አንድነት ውጪ አገር የሚመሰረትበት እድል የለም። ዛሬ አቶ ጀዋር እዚህ ላይ ደርሷል። Thank you አቶ ጀዋር። በሌሎች ነገሮች ላይ መነጋገር እንችላለን። እዚህ ድምዳሜ ላይ በመድረሱ ከሁለቱም ይቻላል ሁለቱም ጋር ያለሁት ከሚለው ቀንሶ ዛሬ የኢትዮጵያ አንድነት የህልውና ጉዳይ ነው፣ ከዛም አልፎ ኢትዮጵያን ለማዳን እንሯሯጥ፣ ልትፈርስብን ነው እጃችን ላይ ማለቱ ለእኔ is positive። Okay። ስለዚህ ትላንትና ከያዘው ነገር ተቀይሯል። ጸጸት ውስጥ ተቀይሯል። አልጸጸትም ውስጥ ተቀይሯል። የኢትዮጵያ የሀገራዊ አንድነት ጉዳይ የህልውና ጉዳይ አድርጎ ወስዶታል። በግልጽም ነው የተናገረው። ኢትዮጵያ ፈርሳ ለብቻ የሚኖር ኦሮሚያ ለብቻ የሚኖር ምናምን የለም ብሎ ነግሮናል። እውነት ነው አቶ ጀዋር። ያኔም challenge የተደረገው በጽሁፍም challenge ያረኩት no፣ በንግግርም challenge ያረኩት no፣ እንዲህ አይነት አስተሳሰብ አደገኛ አስተሳሰብ ነው፣ አይሰራም። What is intent ቪዲዮ ያላችሁ ሰዎች ማለት ነው። ስለዚህ በአንድ በኩል ቅድም እንዳነሳሁት ቪዲዮ ሌላ ሚዲያ ላይ እንዲቀርብ የተደረገበት ነው። ሌላውም ነገሮች ማለት ነው። ብዙ ከዚህ ውጭ ማአት ነው ያለው። So አቶ ጀዋር difficult ለማመን፣ ኢተአማኒ ነው ያልኳችሁ ለዛ ነው። ይኸው simple ነገር ነው እያነሳችሁ ያለት። የዛሬው መጽሐፍ የኢትዮጵያ አንድነት እንደሚሰብከው የዛሬው የአቶ ጀዋር እንቅስቃሴ ኢትዮጵያ ልትፈርስብን ስለሆነ ቶሎ ተረባርበን ከምትፈርሰው እናድናት ነው የሚለው። ትላንትና ግን it's okay ሀገር መሆን ይቻላል፣ ከኢትዮጵያም ውጭ መሆን ይቻላል የሚል ነበረ። So ይሄን ነው ያልኩት እያልኩ ያለሁት። So አንደኛው ጉዳይ ከግሌ experience ተነስቼ ነው በውሸት የታጨቀ mis ና disinformation ያለው ኢተአማኒ ነው ያልኩት ማለት ነው። የፈለጋችሁትን ማለት ትችላላችሁ። ለዓለም ሰላም ትንሽ አንቺን ሀሳብ እዚህ ጋር ኤርሚያስ ለምን ይመስላል አብይ ስልጣን ለጀዋር የነፈገው የሚል ነገር አንስታ በደንብ አላዳመጥሽኝም ማለት ነው። ሁለት ነገሮች ነው ያነሳሁት ከ context አንጻር፣ ከ academic አንጻር። አንደኛ የ 48 Laws of Power ን ሳነሳ ህግጋት ቁጥር 2ን አነሳው። ከህግጋት ቁጥር 2 ተነስቼ ስልጣን ቢሰጠው ጥሩ ነው ብዬ እኔ አሁንም ቢሆን እንደዛ ነበረ ማምነው። ሌላ ህግ ግን አለ አልኩሽ፣ ህግጋት 7። So ዶክተር አብይ ደግሞ ይሄ Laws of Power ን፣ 48 Laws of Power ን ጠጥቶታል። እውነት ለመናገር ጠጥቶታል። ጥሩ ነው መጠጣቱ፣ እኔ ችግር የለብኝም። ማንበብ ጥሩ ነው ብዬ ስለማምን ከማንበብም አልፎ መጽሐፎቹ ላይም ስለተመለከትኳቸው ማለት ነው concept ኦቹን እርካብና መንበር ላይም ተመልክቼዋለሁ፣ እንትን ላይም ተመልክቼዋለሁ፣ ሌሎች የመደመር መንገድ የሚለውም ላይ ተመልክቼዋለሁ። So ከዛ ሲነሳ የእኔ ግምት ለዓለም ሰላም አቶ ጀዋር Law 7 ምንድን ነው የሚለው?
ቁጥር 7 ሌሎች ስራው እንዲሰሩ አድርግ፣ ግን credit ኡን ውሰድ ነው የሚለው። Get others to do the work for you, but always take the credit ነው የሚለው። እንዲሰሩልህ ታደርግና credit ኡን አንተ ትሰበስባለህ። Okay, I don't think ጀዋር እንደዛ አይደለም። ጀዋር የሰራውንም ለራሱ ነው የሚወስደው፣ ያልሰራውንም የሌሎች ሰዎችንም የራሱ ነው የሚያደርገው። So ይሄ ነው የሚመስለኝ ለእኔ፣ ሌላ ነገር ላይ አስልም። ሁለተኛ የብሔርተኝነት ምናምን ትልልቅ issue ዎች አሉ። በእኔ እምነት ጀዋር የኦሮሞ ብሔርተኛ ነው። የሚፈልገውም የኦሮሞ አምባገነንነትን ማምጣት ነው። አሁን መጽሐፉን conclude ሳረግም by the way አንዱ ቁጭቱም የመነጨ የሚመስለኝ የኦሮሞ ብሔርተኞች አምባገነንነት መምጣት አለበት ብሎ ነው ጀዋር የሚያስበው። ሌላው by the way ያጠቃለልኩት ነጥብ እሱ ነው። በጣም አስደንጋጭ የሆኑ ነገሮች አሉ። ለምሳሌ council፣ በአጭር የተቀጨ council አለ። መጨረሻ አነሳላችኋለሁ። የጃዋር intent ለዓለም ሰላም ለጠየቅሽኝ የኦሮሞ ብሔርተኝነት አምባገነንነትም ሊሆን ይችላል፣ የበላይነትም ሊሆን ይችላል። በዛ ስር የሚኖሩ junior partner ኦች እንዲኖሩ ነው አቶ ጀዋር የሚፈልገው። So አቶ ጀዋር የደነገጠው፣ shock ያደረገው፣ ልግባበት እንግዲህ፣ shock ያደረገው አሁን ዶክተር አብይ እየተከተለ ያለው መንገድ ከጃዋር ጫማ ውስጥ ገብተሽ ስትመለከችው ወደ ግለሰብ አምባገነንነት ሄደ ብሎ ነው የሚያምነው፣ ወይም ወደ ግለሰብ አምባገነንነት የሚሄድ ምልክት አለው ነው የሚለው፣ ወይም ሄዷል ነው እያለ ያለው። አስቦ የነበረው ግን አቶ ጀዋር የኦሮሞ ብሔርተኝነት የጋራ አምባገነንነት ነበር ሲያስብ የነበረው። መጽሐፉ የሚነግራችሁ እሱ ነው። ስለ council ኡ ስታነቡ council ኡ እኔ እንደዚህ ርዕስም ያልኩት በአጭሩ የተቀጨው አደገኛ council ነው ያልኩት። በነገራችን ላይ በጣም በጣም አደገኛ council፣ የአደገኛ council ዴሞክራሲን የማይቀበል፣ የኦሮሞ ድርጅቶች ብሔርተኞች ሁሌም የበላይ ሆነው እንዲቀመጡ የሚያደርግ ነው። ከገጽ 309 ጀምሮ እዩት እዩት ከሄዳችሁ ከገጽ 309 ጀምሮ competitive election versus pre negotiation election የሚለው የጻፈ አለ። በጣም አደገኛ council። So በዛ ሀሳቤ ምን መሰላችሁ እንግዲህ ልጨርሰው ጥያቄውንም በዛው። ጀዋር የሚያስበው እዚህ council ውስጥም የነበሩት ሰዎች የሚያስቡት የኦሮሞ ድርጅቶች ተሰብስበን አንድ እንሁንና ኦነግም ኦፌኮም የማነው ስሙ የጀነራል ከማል ገልቹም የፕሮፌሰር መራራም ኦህዴድም አንድ ላይ እንሁንና ይላል council ኡ። ጠቅላይ ሚኒስትሩም ተሳትፎበታል። በነገራችን ላይ ለማ መገርሳ ነው ሲመራው የነበረው። በኋላ ላይ ማነው አሁን ያለው ፕሬዚዳንት የሚመራዋል። ምንድን ነው council ኡ? የኦሮሞ ድርጅቶች የተሰባሰቡበት council ነው። ከገጽ 309 ጀምሮ ምንድን ነው እንሰብሰብና ይላል። ተሰብስበው የወሰኑት ውሳኔ ለምሳሌ ልንገራችሁ። ጠቅላይ ሚኒስትርነት ለኦህዴድ ይሰጣሉ። እነሱ ተሰብስበው ማለት ነው። ሌላው ችግር የለም፣ junior partner ነው። ሌላው አገባውም። ስንነጋገር ይላል ማን ለማ መገርሳ፣ እነ ጃዋር፣ ፕሮፌሰር መረራ፣ ኦቦ ዳውድ፣ ማነው ስሙ ጀነራል ከማል ገልቹ council አቋቋሙ። ካቋቋሙ በኋላ በሁለት ከፈሉት። አንደኛው የፌዴራል መንግስቱን የሚመለከት አደረጉት። አንደኛው ተመልከቱ፣ በምርጫ አይደለም by the way በ negotiated pre negotiated election ነው። እንዳትሳሳቱ። ምርጫ ይቀራል ማለት ነው። ሽግግር መንግስትም አይደለም፣ የምርጫ ጊዜ የሚመጣ ነው። ህዝብ አይደለም የሚመርጠው። በሁለት ከፈል ነው ይላል council ኡ። ምን ከፈል ነው? አንደኛው part ስለ ፌዴራል መንግስት፣ ሁለተኛው part ስለ ኦሮሚያ ክልል መንግስት ይላል። ከዛ ምን proposal አቀረብን? ፌዴራል መንግስቱ ላይ ኦህዴድ ወይም ኦዴፓ ጠቅላይ ሚኒስትር እንዲሆን you see 40 ምናምን percent እንዲይዝ እና አብይ ጠቅላይ ሚኒስትር ሆነው እነ ለማ ፌዴራል መንግስቱ ላይ 40 ምናምን percent እንዲይዙ፣ ኦሮሚያ ክልል ላይ ግን ኦፌኮ፣ ኦነግና የኦሮሞ አንድነት ፓርቲ የከማል ገልቹ እንዲይዙት።
ይሄ selection is not election። Thank you ሳሚ። ይሄን ከገጽ 309 ጀምሮ ታገኙታላችሁ። የህዝብ ድምፅ ሳይሆን እንዳልኩት የሽግግር ጊዜ አይደለም ሀሳቡ። የቀጣዩ ምርጫ ምን እናድርገው ብሎ ነው የተሰበሰቡት። Council ኡ የተሰበሰበው በዛ ነው። የኦሮሞ ድርጅቶች ናቸው። ሲሰበሰቡ በቃ ጠቅላይ ሚኒስትርነት ለእናንተ ሰጥተናችኋል ለእነ አብይ። So አማራ ክልል አያገባውም፣ ሶማሌ ክልል አያገባውም፣ ትግራይ አያገባውም፣ ወላይታ አያገባውም፣ ደቡብ ክልል አያገባውም፣ አፋር አያገባውም። You see, ይሄን ነው እየተጻፈ ያለው። ይሄ ነው እየተነገረ ያለው። እንደዚህ አይነት council የሚያመጣው ሄዶ ሄዶ የኦሮሞ ብሔርተኛ አምባገነንነት ነው የሚያመጣው። በደንብ እንድትረዱ ነው የምፈልገው ይሄን። ጠቅላይ ሚኒስትሩ ይሄንን የተቀበለው አይመስለኝም። በኋላም ያጠፋው እሱ ነው፣ ጠቅላይ ሚኒስትሩ ነው ያጠፋው። ስለዚህ አቶ ጀዋር ምን አሰበ? ኦ ጠቅላይ ሚኒስትሩ ከኦሮሞ ብሔርተኛ አምባገነንነት ወጥተው ወደ ግለሰብ አምባገነንነት ሄዱ። በመጽሐፉ አንድ ማጠንጠኛ ይሄ ነው። በነገራችን ለዓለም ሰላም ለጠየቅሽ ነገር so basically ቅድም ካነሳሁልሽ scientific ትንተና ከ 48 Laws of ባሻገር በሁለቱ መካከል በዶክተር አብይና በአቶ ጀዋር መካከል መጽሐፉን ስታነቡ የምታገኙት አረዳድ ይሄ ነው። እደግመዋለሁ። አቶ ጀዋር የሚያስበው የኦሮሞ ብሔርተኞች አምባገነንነትን ነው የሚያስበው። ባጭሩ ህወሓትን መተካት ነው የሚያስበው። ህወሓትን ስል ግን እንደ ህወሓት ይሆናል ማለት አይደለም። Listen፣ እንደ ህወሓት ይሆናል ማለት አይደለም። It can be democratic፣ አቶ ጀዋር እንደሚለው it can be democratic, not TPLF, because TPLF minority ነው። ዴሞክራቲክ ሆኖ ግን ሁሉንም በማዕቀፍ ውስጥ የሚከተው በ junior partner ነት ነው የሚከታቸው። So necessarily የህወሓት ጸባይ አይኖረውም። ግን የኢትዮጵያ ጉዳይ የሚፈተፈተው የት ይሆናል ማለት ነው? ጨፌ ኦሮሚያ ይሆናል ማለት ነው። ወይም ይሄ ኦሮሞ council የሚባለው ጋር ይሆናል ማለት ነው። ምርጫ ሳይካሄድ election ሳይሆን selection፣ pre negotiated election፣ ወንበር ደልድለው መንግስት ይሆናሉ። የፌዴራል መንግስቱንም መንግስት ይሆናሉ፣ የክልሉንም ማለት ነው። ስለዚህ እነ አቶ ጀዋር የሚያስቡት የኦሮሞ ብሔርተኝነት አምባገነንነትን መፍጠር፣ አምባገነን መሆን ባይቻል እንኳን ዴሞክራቲክ ቢሆንም whatever it is የኦሮሞ ብሔርተኞች ፖለቲከኞች የበላይነት ያለበት ነው። እኔ ስለ ፖለቲከኞቹ ነው የማወራው፣ because ድርድሩ እየተካሄደ ያለው በፖለቲከኞቹ ነው፣ በህዝቡ አይደለም፣ በሊቃኑ አይደለም። ድርድር እየተካሄደ ያለው ድርድሩ እየተካሄደ ያለው በፖለቲካ ፓርቲዎቹ መካከል ነው። ቁጭ ብለው ኦነግ 40% ያዝ፣ ኦፌኮ 30% ያዝ ክልሉ ላይ፣ እዚህስ ፌዴራል ላይ 40% ኦዴድ፣ ኦዴፓ ወይ ኦዴድ፣ sorry፣ ኦዴግ ወይም ኦዴድ ስሙን ከቀየረ በኋላ ኦሮሞ ዴሞክራቲክ ፓርቲ ኦዴፓ። ስለዚህ መሰረታዊ ልዩነቱ መጽሐፉን ካነበባችሁ በኋላ የምትረዱት ስለ ሀገር መፍረስም ስትነጋገሩ አቶ ጀዋር ውስጥ ያለው mindset basically የሚመነጨው እሱ የሚፈልገው የኦሮሞ ብሔርተኞች ፖለቲከኞች የበላይነት ያለበት፣ በዚህ side ደግሞ ዶክተር አብይ እየሄደበት ያለው መንገድ የግለሰብ አምባገነንነት። So basic ልዩነቱ ከዚህ የሚመነጭ ነው ማለት ነው። ለጠየቅሽኝ ለዓለም ሰላም እነዚህ ነገሮች እንቅፋት ሆነዋል ብዬ አስባለሁ። የኔ አስተሳሰብ ማለት ነው። የኔ point ይሄ ነው። Point ኡ መሰረታዊ ነጥብ መጽሐፉንም አንብቤ ስጨርስ conclude ያደረኩት ነገር ይሄ ነው። ማንም challenge ማድረግ ይችላል እዚህ ላይ። ዛሬም እየተካሄደ ያለው ሩጫ አገር ልትፈርስ ነው የሚለው ሩጫ የብሔር ፖለቲካ ሊፈርስ ነው የሚል ሩጫ ነው። By the way እና አቶ ገዱ ዝም ብሎ አይደለም የመጣው። ዝም ብሎ አይደለም አቶ ገዱ የመጣው። አንዳርጋቸው ጽጌ የአማራ የዛሬ 30 ዓመት ነው 20 ምናምን ዓመት የጻፍኩት ጽሁፍ ይኸውላችሁ ብሎ ስለ አማራነቱ ሊገልጽ ዘለግ ያለ ጽሁፍ የጻፈው ዝም ብሎ አይደለም። አቶ አንዳርጋቸው አማራ ነው፣ አቶ ገዱ አማራ ነው፣ then አቶ ጀዋር እያለ ሊቀጥል ነው። ይቻላል አይቻልም? We'll see. So ጦርነቱ ያለው the fight between አልጸጸትም and ስለጠየቃችሁን ዶክተር አብይ መካከል ያለው አልጸጸትም የኦሮሞን የበላይነት ያለ የኦሮሞ ፖለቲከኞች የኦሮሞ ፓርቲዎች የበላይነት ያለባት ኢትዮጵያ፣ እዚህ ጋር ደግሞ እሱ ከሱ ወስጄ የግለሰብ የበላይነት ሊሆን ይችላል። This is the point. Core point ኡ ይሄ ነው። የትም ልታደባብሰው የምትፈልገው ነገር አይደለም። ሚስማማ አለ። አሁን የኦሮሞ ብሔርተኛው እኔን ይወርድብኛል፣ ዛሬ መጥቶ ይወርድብኛል። ግን ሂዱና ጽሁፉን ይዩት፣ መጽሐፉን አንብቡት፣ ሳታነቡ አትናገሩ። ከንግግሩም ሂዱና ተረዱ። So ጭንቀቱ የብሔር ፖለቲካ ይጠፋል ብሎ ስላሰበ ነው። እየጠፋ ነው ብሎ ስላሰበ ነው። አገር የምትፈርሰውም የብሔር ፖለቲካው እየጠፋ ስለሆነ ብለ ስላሰበ ነው። እየጠፋ ነው እየጠፋ አይደለም። እንከራከር፣ እንወያይ። መስቀለኛ መንገድ ነግሬያቸዋለሁ ከዚህ በፊት። ብልጽግና የሆነ ነገር አደጋ ሲያጋጥመው ተንሸራቶ ወደ ጥፋቱ የሚመለስበት እድል አለ፣ በጣም ሰፊ እንመለከታለን ብያቸዋለሁ። ዞሮ ዞሮ ግን ትልቁ ነጥብ ይሄ ነው። So disinformation፣ misinformation እና በውሸት የታጨቀ መሆኑ ነው። ሁለተኛው ግን እንደው ሳላነሳው መሄድ የማልፈልገው በመጽሐፉ ላይ የመጨረሻ ነው ብዬ ነው የማስበው። ጃዋር በዚህ መጽሐፍ ላይ ወሳኝ በሆኑ ጉዳዮች ላይ የመረጃ ምንጮቹን ደብቋል። በነገራችን ላይ በጣም ነው የሚገርመው። ይሄ ወሳኝ በሆኑ ጉዳዮች ላይ የመረጃ ምንጩን ይደብቃቸዋል። That's why በውሸት የታጨቀ mis ና disinformation ኢ ተአማኒ ያልኳችሁ ለዛ ነው። ለምንድን ነው በወሳኝ ጉዳዮች ላይ የመረጃው ምንጮች የተነጋገራቸውን ሰዎች በስም ያልገለጸው? ሁለት ምሳሌ እሰጣችኋለሁ። የግዴታ መግለጽ አለበት ወይ የሚል ጥያቄ ልታነሱ፣ yes፣ critical ስለሆኑ ለቆመበት፣ ለምሳሌ ለኦሮሞ ፖለቲካ ምሰሶ የሆነው ነገር ላይ ስም ደብቋል፣ ስም ደብቋል። ኢትዮጵያ ስለሆኑ ስላልሆኑ አይደለም። ማቤር no, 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 no አይደለም፣ መሆን አይገባም። በእንጥፍጣፊ ጉዳዮች ላይ ሰዎችን ጠቅሶ ሲያበቃ መሰረታዊ ነው ብለህ የምታስበው ነገር ላይ ስም አይጠቅስም። አንድ የሆነ የኦሮሞ ባለስልጣን እንደነገረኝ፣ የትግራይ ባለስልጣን እንደነገረኝ፣ አግኝቼው የትግራይ ባለስልጣን why ለምን? ኢታማኒነት ከዚህ ነው የሚመነጨው። Critical ባይሆን ችግር የለውም። Because እየተጻፈ ያለው story ነው። Story ው ደግሞ ያለፈ ታሪክ ነው። እታገለዋለሁ ብሎ ለወጣው ነገር ነው እየጻፈ ያለው። ለምን ደበቃቸው? ሰዎቹን ለምን ደበቃቸው? ለምን state አላደረጋቸውም? ሁለት ትልልቅ ምሳሌ እነግራችኋለሁ። ትልልቅ ሁለት basic ምሳሌዎች። አንደኛ ምን ይላል? ከህወሓት አመራሮች ጋር በድብቅ ተገናኝተን ተደራደርን። ድርድሩም ህወሓቶች ስልጣን እንዲለቁ እኛ እንዲለቁ ጠየቅናቸው፣ ተስማሙ ይላል። በእነሱ በኩል ደግሞ ያፈሯቸውን ንብረቶች እንዳይነኩባቸውና ህዝባቸው ላይ አደጋ እንዳይመጣ ዋስትና እንዲሰጣቸው ጠየቁን ይላል። በዚህም ተስማማን ይላል። እኔ አሁን ጥያቄ ለህወሓቶች ነው የምልክላችሁ። ለህወሓቶች፣ ለህወሓት ማለት አሁን ልምጥምጥነት ያለው ምንም ችግር የለውም። እሱ that's up to you። በእርግጥስ ከህወሓት ሰዎች ሰው መድባችሁ ከአቶ ጀዋር ጋር የተነጋገረ ሰው አለ? ስልጣን እንደምትለቁ፣ ሀብታችሁ እንዳይነካ፣ ማህበራዊ መሰረታችሁ እንዳይነካ፣ ግን ስልጣን ለቃለን እንሄዳለን ብላችሁ ከአቶ ጀዋር ጋር ድርድር አድርጋችሁ ተስማምታችኋል? ህወሓቶች ንገሩን። ስም አልጠቀሰም። ለምን? ምንድነው ስም ቢጠቀስ ምንድነው የሚቸግረው? ጌታቸው ረዳ ነው? ዶክተር ደብረጽዮን ነው? ማን ነው እዚህ ጋር ያለው? እነማን ናቸው? ስለዚህ አንድ ይደብቃቸዋል፣ ሁለተኛ በህይወት የሌሉትን ይጠራል። ትክክል ነው። እሱ በኋላ ገላሳ ዲሌቦ ማነው እንትና እንመጣበታለሁ። ሶስተኛ ሶስት ነገር ነው የሚያደርገው አቶ ጀዋር፣ ሶስት። አንደኛ ይደብቃቸዋል። ሁለተኛ በህይወት የሌሉትን ይጠራል፣ refer ያደርጋል። ሶስተኛ ጠቅላይ ሚኒስትሩን ያደርጋል። ጠቅላይ ሚኒስትሩን የሚያደርግበት ምክንያት በምንም ታምር ጠቅላይ ሚኒስትሩ ወጥቶ መልስ እንደማይሰጠው ያውቃል። That's why እንዳልኩት so now the point is እኔ በዛ ወቅት በአጋጣሚ የህወሓት አመራሮችን ጠይቄያቸው ነበረ። በሰው በሰው ማለት ነው። ዛሬ ጠቅላይ ሚኒስትራችን ጀዋር ነው ምናምን የሚሉ ሰዎች ለጊዜው ልተዋቸውና እዚህ ውጭ ያሉ ይሄ ጭር ሲል አልወድምና ኢትዮጵያን እንትን መበጥበጥ የሚፈልጉ እኛ ጋር ከደብረ ጽዮን ጋር ከጀዋር ጋር የተደራደርነው ነገር የለም። እኛ እኮ የድርጅት መርሆ አለን። በድርጅት ነው የምንንቀሳቀሰው። ኢህአዴግ ውስጥም ሆነን የድርጅት ስራ ነው የተንቀሳቀስነው። እንደውም ሴራ የተሰራብን እኛ ነን። ዝም ብለን ወተን ግምገማ አድርገን ምን አድርገን ምን አድርገን እንመጣለን። ሌላ ሴራ ነው የተሰራብን። ስለዚህ ከጀርባ ከአቶ ጀዋር ጋር ያደረግነው ድርድር ያደረግነው ውይይት የለም። So ውይይቱ በሌለበት ምንድን ነው ሊመጣ የሚችለው? ስለዚህ የህወሓት ሰዎች ወጥታችሁ አዎ ከአቶ ጀዋር መሐመድ ጋር በለውጡ ጊዜ ተደራድረናል። ስንደራደር ሁለት ነገሮች ተደራድረናል። አንደኛው ስልጣናችንን ለቀን እንደምንሄድ፣ ሁለተኛ ሀብታችን እንዳይነካ ያፈራ ነው። ሶስተኛ ማህበራዊ መሰረታችን ወይ ህዝባችን ችግር እንዳይገጥመው ከነጀዋር ጋር ቀድመን ተደራድረናል የምትሉ ከሆነ እኔ ደስተኛ ነኝ። ኤርሚያስ ተሳስቷል፣ በዚህ ጉዳይ ላይ ተሳስቷል ከተባልኩ ወጥቼ ይቅርታ ጠይቃለሁ። ከህወሓት ሰዎች ወጥተው አዎ ጃዋር ልክ ነው የሚሉ ከሆነ እኔ ኤርሚያስ ወጥቼ ይቅርታ ጠይቃለሁ። እነ ደብረ ጽዮን ማለት ነው። ደብረ ጽዮን ወይም ከደብረ ጽዮን ዙሪያ ያሉ ሰዎች including ጌታቸው ረዳ። ስለዚህ background እየሰጠ ነው። ምንድን ነው ቢለው የለም። ይሄንን ግን ምን ያደርገዋል? የለውጡ ባለቤት ያደርገዋል። እዛ ጋር ሄዶ ማለት የለውጡ ባለቤት ነው የሚያደርገው ሄዶ። እኔ እስከማቀው ህወሓቶች በፍቃደኝነት ስልጣን አልለቀቁ። የድርጅት አሰራር ተከትለው የድርጅቱ አብላጫ ድምፅ ወዘተ የተሰሩ trick ኦች፣ በተለይ በዋናነት ብአዴን የሰራው trick ከኦህዴድ ጋር ሆኖ ያ trick ነው የለቀቀው። እስከማቀው እውነታው መሬት ላይ ያለው እውነት እሱ ነው። ነግረውናል እኮ ብአዴኖችም። እነሱ calculate ያደረጉት ነበረ ማ ጠቅላይ ሚኒስትር እንዲሆን ደቡብ ላይ ሽፈራው ሽጉጤ እንደጠቆሙት ሲጠቁሙ ከየት እንደሚያገኙ ድምፅ ሂሳብ ሰርተው ነው የገቡት። በእነሱ ተመጣጣኝ ግን ብአዴኖችም ከኦህዴድ ጋር ሆነው ቼዝ ተጫወቱ። ቼዝ ሲጫወቱ ማማን እንደሚጠቁም ከዛ በኋላ ማ resign እንደሚያደርግ ቼዙን ተጫወቱ። ምክትል ጠቅላይ ሚኒስትሩን ጠቆሙት። ማን ነበረ? ደመቀን። ልክ ምርጫ ሲደርስ resign አረገ፣ ብቻ ቀረ። ስለዚህ የአማራው ድምፅ ሄደ ወደ ዶክተር አብይ፣ የደቡብ ከፊሉ ሄደ፣ የኦሮሞ ሙሉ ድምፅ ሄደለት። ይሄ ነው አሸናፊ ያደረገው። So የተሰራ ቼዝ እያየን የስልጣኑ ጨዋታ በቼዝነት እየተመለከትን በቼዝ ውስጥ ነበርኩኝ እኔ ከጀርባ ህወሓቶች አዎ ስልጣን ለቃለን፣ ሀብታችንን ብቻ አትንኩብን፣ እኛን አትንኩን፣ ማህበራዊ መሰረታችን አትንኩን የሚል ጥያቄ ነው እየነገራችሁ ያለው። ይሄን የማመን መብት የእናንተ መብት ነው፣ የእናንተ ጉዳይ ነው። ሶስተኛው ሁለተኛ ምሳሌ ሌላ ልንገራችሁ። እሱ መብት ነው፣ disclose አድርግ መብት ነው። ዛሬ የማትልበት ምክንያት ስላለ ማለት ነው። እኔ ግን እያልኩ ነው ያለሁት critical በሆኑ ጉዳዮች ላይ እንጥፍጣፊ በሆነ ጉዳይ ላይ ስም ጠቅሰህ critical በሆነ ጉዳይ ላይ ስም ሳትጠቅስ ስትቀር you create the story። አሁን ደግሞ ልንገራችሁ፣ አቶ ጀዋር የኦሮሞ ታጋይ ነው አይደለ? Critical የኦሮሞ ጉዳይ ላይ negative ስሜት ያለውን ሰው የማይጠቅስበት is there any rationality? Is there any? ግን አሁን ትሰማላችሁ። ገጽ 304 305 304 305 ላይ ምን ይላል?
አንድ የኦህዴድ ባለስልጣን ብሎ ነው የሚነግረን ጀዋር። በደንብ ስሙ። አንድ የኦህዴድ ባለስልጣን ላንብብላችሁ። አንድ የኦህዴድ አመራር ባለስልጣን ኦነግን ከኛ ጋር ለማስታረቅ ለምን እንዲህ ትለፋለህ? ኦነግ እኮ መቆየቱ ለእኛ ጥሩ ነው። ወያኔ የኦነግን መኖር ተጠቅሞ በኦሮሞ ውስጥ የሚነሳበትን ተቃውሞ በመደፍጠጥ ለ27 ዓመታት በስልጣን ላይ ቆይቷል። ኦሮሞ አመፅን ባህሉ አድርጓልና በእኛም ላይ የሚያምጽብን ስለማይጠፋ የኦነግን ስም ለማጥፋት ቀጥቅጠን እንገዛለን፣ ለጥፈን ቀጥቅጠን እንገዛለን። Can you imagine? አንድ ለኦሮሞ ሕዝብ ህይወቴን እሰጣለሁ ለሚለው ጀዋር፣ አንድ ኦነግም ነኝ ኦፌኮም ነኝ በኦሮሞ ብሔርተኛም ነኝ ብሎ ለሚያስብ ጀዋር፣ አንድ ስሙ ያልተጠቀሰ የኦህዴድ ባለስልጣን ይሄን ነገር ሲነግረው ስሙ ሳይጠቀስ፣ and አቶ ጀዋር ደግሞ ለሰውየው ብሎ ስሙን ሲደብቅለት፣ can you imagine? ይሄ የጭንቅላትን ትልቅነትና ትንሽነት ይወስናል። ጭንቅላት መዘጋትና መከፈትን ይወስናል። ምን አለኝ ነው የሚለው? ኦነግን ከኛ ጋር ለማስታረቅ ለምን ትለፋለህ አለኝ። ምክንያቱም አለ ኦነግ ጫካ በመቆየቱ ለእኛ ጥሩ ነው አለኝ። ወያኔ የኦነግን መኖር ተጠቅሞ በኦሮሞ ውስጥ የሚነሳበትን ተቃውሞ በመደፍጠጥ ለ27 ዓመታት በስልጣን ላይ ቆይቷል። እኛም እንደ ወያኔ 27 ዓመት የሚሆን 30 ዓመት ለመቀጥቀጥ ኦነግ ጫካ ውስጥ መቀመጥ አለበት። ይሄ የነገረው ማን ነው? የኦህዴድ ባለስልጣን። ለማን? ለጀዋር፣ ስሙ ያልተጠቀሰ የኦህዴድ ባለስልጣን። ለ27 ዓመታት በስልጣን ላይ ቆይቷል። ኦሮሞ አመፅን ባህሉ አድርጓልና በእኛም ላይ የሚያምጽብን ስለማይጠፋ የኦነግን ስም ለጥፈን ቀጥቅጠን እንገዛለን። ይሄን ሰውዬ ያላጋለጠ አቶ ጀዋር መጽሐፉን ቀዳዶ ነበር መጣል ነበር፣ ማቃጠል ነበረበት። በነገራችን አሁንም ለምታገኙት ሰዎች፣ አሜሪካ ውይይት ለምታደርጉ ሰዎች እንድትጠይቁት የምፈልገው ይህን ጥያቄ ነው። Because የመጽሐፉ core point እዚህ ጋር ነው ያለው። ለምን ልትደብቀው ፈለክ? ሰውየውን protect ልታደርገው ነው? ስለዚህ ከኦሮሞ ትግል በላይ ይሄ ሰውዬ በልጦብሃል ማለት ነው። በልጦብሃል። ይሄ ነው ነጥቡ። የማይታመነው ለዚህ ነው። ለምንድን ነው የዚህ ሰውዬ ስም መደበቅ የሚያስፈልገው? Just tell us። አሁን መደበቅ አለበት የምትሉ ሰዎች የዚህ ሰውዬ ስም መደበቅ ትርጉሙ ምንድን ነው? ንገሩን እስቲ። ስለዚህ አንድ የኦህዴድ ባለስልጣን case መጋገሪያ ነው የሆነው። Case ጋገረበት በሱ ላይ። ምንድነው case የጋገረው? Create አደረገውና narrative ፈጠረ። By the way ከዛ በኋላ ገጽ 306 305ን ብትመለከቱ ከዚህ narrative የመነጨ ትንታኔ ታያላችሁ። So መንደርደሪያ ማስቀመጥ ነበረበት። ምን የሚል መንደርደሪያ? አንድ የኦህዴድ ባለስልጣን ኦነግ እኮ ጫካ እንዲቆይ ነው የምንፈልገው፣ ህወሓት ወይም ወያኔ የሚባለው 27 ዓመት የተቀጠቀጠን በኦነግ ስም ነው። ስለዚህ እኛም ጫካ ውስጥ ተቀምጦ በኦነግ ስም ኦሮሞን እንቀጠቅጣለን። ኦሮሞን እንድንቀጠቅጥ የኦነግ ስም ለጥፈን ነው። ለምን ትፈልጋለህ ጀዋር? ለምን ትለፋለህ? So ቀጥቅጠን ለመግዛት ነው አለኝ። ምን ነው ፈራህ? እዚህ ጋር አቶ ጀዋር ተጠነቀቅክለት ለሰውየው። የኦሮሞ ትግል ነው ህይወቴ ካልክ ከዚህ ሰውዬ በላይ እንደውም ይህን ሰውዬ ህይወቱን አጥፍተህ አልነበረ መውጣት የነበረብህ? እንኳን አይደለም expose ማድረግ፣ ከዚህ ሰውዬ በላይ ኦሮሞ ጠላት አለው? አሁን ከነገርከኝ የኦህዴድ ባለስልጣን በላይ ጠላት አለ? እንኳን ስሙ ሊደበቅለት የኦሮሞ ልጆች ጫካ ይግቡ፣ ጫካ ገብተው በኦነግ ስም እየለጠፍን ታፔላ እየለጠፍን እንገላቸዋለን እንገዛለን ከሚል በላይ የኦሮሞ ህዝብ ጠላት አለ? So mention ማድረግ ለምን ከበደ? ለምን ከበደ? PP ውስጥ ቢኖርም እንዴ፣ እንደውም PP ውስጥ ካለ ነው እኮ፣ PP እኮ ነው ያለው።
የኦህዴድ ባለስልጣኑ PV ውስጥ ቢኖርስ ማጋለጥ የለበትም ወይ? ስለሌለ ነው፣ ስለሌለ ነው። አቤ የለም። ይሄ ሰውዬ nominal ነው፣ create የሆነ nominal ነው። Because ከዛ በኋላ የሚፈጠር ሄዳችሁ ብታነቡት narrative አለ። ከዛ በኋላ የሚፈጠር የፈጠራቸው narrative ኦችን 305 እና 306 ገጽ ታገኙታላችሁ። ምንድነው narrative? ሁለት ነው። ገዢው ፓርቲ ድርድር አይፈልግም፣ እንዲህ አይነት እሳቤ ነው ያለው፣ ይሄ ኦህዴድ ባለስልጣን ከነገረኝ ነገር ተነስቼ ይቺን ካላስቀመጠ narrative መፍጠር አይችልም። ከዛ ቀጥሎ ኦነግም ድርድር አይፈልግም ወዘተ የሚል ነገር narrative አስቀምጧል። በዋናነት ግን የገዢው ፓርቲ እሳቤ ይሄ ነው እያለ ነው እየነገረ ያለው። ስለዚህ በዚህ ወሳኝ ጉዳይ ላይ ለኦሮሞ ታገልኩ የሚል ሰው ስሙን ከደበቀ ምን ማለት ነው ትርጉሙ? ምን አይነት መጽሐፍ ነው የመጽሐፍ? ጠይቁት። ካልመለሰ ግን he has to say sorry። መጸጸት ማለት እሱ ነው። Because ይሄ ሰውዬ አሁንም በስልጣን ላይ ካለ ተከታታይ ነገር ይቀጥላል፣ ቁጥር 2 መጽሐፍ ካልጻፈ በስተቀር። ስለዚህ በዚህ ደረጃ ያየኋቸው ነገሮች ናቸው። መጨረሻ አንዳንድ ነጥቦች አይቻለሁ። ኮሪደር ልማት፣ ኤርሚያስ ኮሪደር ልማትን ያዝና ከተናገርከው አንጻር አሁንስ ኮሪደር ልማት ትቃወማለህ ወይ ወዘተ የሚል በተደጋጋሚ አንስቻለሁ። ይህን ነገር ስለተነሳ ነው የጥያቄ። The same story ነው። እኔ ልማት ማምነው በአካባቢው ያለ ሰው አብሮ ማደግ አለበት ብዬ ነው ማምነው፣ regardless of his ethnicity። ኦሳ ነው የተናገርኩት ፌቨን። በነገራችን ላይ ኦሳ ማለት የኦሮሞ Study Association ነው። አንደኛ በአማርኛ መናገር በማይቻልበት አማርኛ የተናገርኩት፣ ሌላ ቋንቋ ስለምችል ስላልማልችል ሌላ ጉዳይ ነው እሱ፣ ህጋቸው ላይ አይፈቅድም። ሁለተኛ ያወራሁት በዋናነት የአዲስ አበባ ውስጥ ያለው ችግር የኦሮሞ ችግር ብቻ አይደለም፣ የሌሎች ብሔሮች፣ ብሔረሰቦች፣ ህዝቦችም ችግር ነው። ይሄ ችግር ደግሞ ከመሀል ከተማ ሰውን እያወጡ እያወጡ የራስን ሰው እየተከሉ መሄድ ነው። ያየነው experience እሱ ነው። የምናያቸው ህንፃዎች ምናምን የምናያቸው የከሌ የከሌ ከሌ ተብለው ያሉት መሀል ከተማ ላይ ድሃውን ፈንቅለው አውጥተው ነው። የተፈናቀለውም ኦሮሞ እናንተ ኦሮሞ ነው የምትሉት፣ እኔ ግን ኦሮሞ ሆኖ አዲስ አበባ ነው ብያቸዋለሁ። ተቆርጦ ወጥቷል። ኦሳ ላይ ነው የተናገርኩት። ለእናንተ ኦሮሞ ነው because የኦሮሞ Study Association ስለሆነ፣ ለእኔ ግን ኦሮሞ አዲስ አበቤ ነው ከመሬቱ የተነሳው። So practice ኡ የሚያየሁት ደግሞ ከዛ ከተነሱ በኋላ፣ ከአካባቢያቸው ከተነሱ በኋላ ወደማይሆን አንጨቆረር ነው የተወረወሩት። ውሃ የሌለበት፣ ጅብ ያለበት፣ ትምህርት ቤት የሌለበት ነው የተወረወሩት። ስለዚህ የተደረገው ነገር ህገወጥ ነው። ዛሬም በዚህ መልኩ የሚካሄድ ነገር ካለ እቃወማለሁ፣ እቃወማለሁ። ራሳቸውን develop የሚያደርጉበት መንገድ ካለ ራሳቸው let's say business ከተሰራ በዛ የኮሪደር ያልሽው የቢዝነስ ልማት ካለ they have to be a part of that business። የኔን አቋም ነው እየጠየቅሽኛል ከሆነ so የዛ part of business መሆን አለባቸው። አይ የግድም መነሳት አለባቸው ከተባለ ደግሞ through አዲስ አበባ ባለው ቅርብ ቦታ ውስጥ ከ society ው ሳይገነጠሉ ውሃ፣ ትምህርት፣ ጤና ሁሉም ነገር የተሟላበት፣ facility ዎቹ የተሟሉበት፣ ኮንዶሚኒየም ከሆነ ኮንዶሚኒየም ከኮንዶሚኒየም። ስለዚህ በዚህ ዙሪያ ያለ በዚህ ውስጥ ያለ ነገር ነው መፈጸም ያለበት። So ይሄ ጥያቄ ከዛሬ ጋር parallel ከተነሳ አሁንም ቢሆን እኔ የማየው እንደዛ ነው። ኮሪደር ልማት ህዝቡን ያላለማ ልማት ልማት አይደለም። So ለተነሳው ጥያቄ ያን ነው የማየው። የመቃወም ያለመቃወም ጉዳይ አይደለም። አንድ ነገር የተሻለ ከሆነ አትቃወሚው። የተሻለ ማለት ግን ህዝቡን ወደ ተሻለ ለውጥ የሚያመጣው ከሆነ ማለት ነው። የህዝብን ኑሮ ከለወጠ ማለት ነው። አካባቢውን ከለወጠ ማለት ነው። ስለዚህ በዛ ወቅት የነበረው ሩጫ አንስተ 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 አንጨቆረር ትወረውረዋለህ። ከዛ ጉዳይ የራስ ጉዳይ፣ አንዴ እንትን ሰጥቻለሁ፣ ካሳ ሰጥቻለሁ፣ ከዛ በኋላ የራስ ጉዳይ ነበር የነበረው። እሱ ተቀይሮ በስምምነት፣ በንግግር፣ በድርድር፣ በውይይት በቂ ነገር ተሰጥቶ በቂ ካሳ ተሰጥቶ satisfy በሚያደርግ መንገድ ከሄዱ አካባቢ ከተቀየረ እሰየው፣ አዲስ አበባ መለወጥ አለባት፣ አዲስ አበባ መቀየር አለባት። ስለዚህ ይሄን ነገር በደንብ ማጣጣም፣ ሁለቱን balance አድርጎ መሄድ ያስፈልጋል። ስለዚህ ህዝቡ ላይ የሚፈጸሙ ህገወጥ የሆኑ ኢፍትሐዊ የሆነው ነገር ሳለ መጥቼ እቃወማለሁ። እንደማንም ግን አዲስ አበባ ስለተለወጠች፣ የከተማ ውበት ስላላት ናላይ ዞሮ እንትን አለ፣ እኔ ናላይ ዞሮ እያንዳንዱን ነገር እያጨለምኩ ግን አልሄድም። እንደውም እኔ የምደነግጠው ይሄ ሁሉ በጀት ከየት መጣ? አንዳንዴ በጣም የሚያስደነግጠኝ ነገር እሱ ነው። ከየት መጣ ይሄ ሁሉ ካፒታል በጀት ከየት ነው ያገኙት የሚል ጥያቄ ነው እንዳነሳ ያደረገኝ። I don't know፣ ምናልባት እንግዳ ካለ ጋብዛለሁ ጋብዛለሁ። እየፈለግኩ ነው። በነገራችን ላይ ሰው ካገኘው አቶ ግርማ ሰይፉን ጨምሮ ከመጣህ ደስ ይለኛል። የጻፍከውን ነገር አይቻለሁ። እዛ ውስጥ comment ማስጠት አልፈልግም፣ ግን በዚህ ዙሪያ አስተያየት ካለህ ይሄ ሚዲያ open መሆኑን በዚህ አጋጣሚም መናገር እፈልጋለሁ። ስለዚህ እዛ ዙሪያ ያሉትንም ሰዎች እጋብዛቸዋለሁ ለጠየቃችሁልኝ ሰዎች። So ልማቱ እንዴት ነው የተከናወነው? ውይይቶች ነበሩ ወይ? ንግግሮች ነበሩ ወይ? በቂ ካሳ ነበር ወይ? ሰዎች ሲነሱ በትክክለኛ አግባብ ተነስተዋል ወይ? እነዚህ ነገሮች መታየት ያለበት አድርጌ ነው የማስበው። So in general የተነሱት ነገሮች እነዚህ ናቸው በዋናነት። ትላንትም እንደዛ ኤርሚያስ እንዲህ ያለ እንደዚህ ይሆናል እንዲህ ይሆናል በእንትን ነው ወይ ነው reality ውን ነው የተነተንኩት እኔ ወንድም። So reality ው ላይ ልዩነት ካላችሁ ልዩነት አላችሁ። እኔ ግን መሰረታዊ ነጥብ አንስቻለሁ። So in general እኔ ያልጸጸትን መጽሐፍ ስመለከተው እነዚህን ማሳረጊያዎች ነው ያየሁት። በአንድ በኩል at face value ተመልክቻለሁ። Okay፣ የጻፈው ሁሉ ትክክል ነው ብለን ብናስብ፣ ምንም ውሸት የሌለበት ነው ብለን ብናስብ፣ አቶ ጀዋር ሁለተኛው መንግስት ነበረ። ዛሬ ግን ያ ሁለተኛ መንግስት ተፈረካክሷል። አሁን ያየሁት ቁጭት፣ ንዴት ውስጥም የተገባው there is no አሁን ሁለተኛ መንግስት የሚባል የለም። የቄሮ መንግስት የሚባል የለም። ፍርክስክስ ወጥቷል። So አንድ መንግስት ነው አሁን ያለው። አምባገነን ነው አምባገነን አይደለም ሌላ ጉዳይ ሆኖ አሁን በኢትዮጵያ ውስጥ አንድ መንግስት ነው የምናየው። So there is no የቄሮ መንግስት ወይም የጀዋር መንግስት የሚባል የለም። ግን practically መጽሐፉን ላነበበና at face value ለወሰደ ሰው ሙሉን ሲያንብበው ሲጨርስ በእርግጥም ሁለት መንግስት ነበረ የሚል ድምዳሜ ላይ ይደርሳል። ይሄ አንደኛው face value ሳይ የተመለከትኩት ነው። ሁለተኛ ከዚህ ተነስቼ እኔ አቶ ጀዋር በግልጽም የስልጣን ጥያቄ ጠይቆ ስለነበረ ያንን የስልጣን ጥያቄ ጠቅላይ ሚኒስትሩ ምላሽ ቢሰጡት ጥሩ ነበረ ብዬ አምናለሁ። አሁንም ዛሬም አምናለሁ። ዛሬም የኔ ነገሮችን solve ለማድረግ ከኦነግ ጋር ተደራደሩ እያልኩ አይደል እንዴ? ከኦፌኮ ጋር ከፋኖ ጋር ተደራደሩ እያልኩ ምን አለበት ከጀዋር ጋር ቢደራደሩ? እኔ ችግር የለብኝም። ሰላም እስካመጣ ድረስ፣ አንድነት እስካመጣ ድረስ ጠቅላይ ሚኒስትሩና አቶ ጀዋር ቁጭ ብሎ ቢደራደሩ ደስ ይለኛል። እኔ በፍጹም በፍጹም ጭራዬን የምነቅልበት ምናምን አይደለም። እንደውም በማክበር የምጠይቀው የኢትዮጵያ መንግስት ከእነ አቶ ጀዋር ጋር ይደራደር። ሀሳብም ካላቸው ያዳምጣቸው ሀሳቡን። ስልጣንም ለአቶ ጀዋር ከፈለገ ስልጣኑም ይሰጠው ይሰጠው። እኔ ስልጣን ሰጪ ስላልሆንኩ ነው። ቅድም ባቀረብኩት ሁለት ምክንያቶች ያግኝ ስልጣኑ። ያ ስልጣን properly እንዴት handle ያደርገዋል ህዝቡም ይመስክር። ከዛ በኋላ ለምንድን ነው የሚያውለው? ከዛ በኋላ እኮ ህዝቡ ይፈርዳል። የሰላም ሚኒስትር አድርገኸው የጦርነት ሚኒስትር ከሆነብህ አቶ ጀዋር ያኔ ህዝቡ ይፈርዳል። ግን ቅድም ባየነው at face value የሰላም ስራዎችን እንግዲህ ማአት ነገር ነው የነገረን። እሱም ባይሆን አብርሃም ሊንከንን ያመጣሁት ዝም ብዬ አይደለም። እኔ አብርሃም ሊንከን ሊገሉት የሚፈልጉትን ሰዎች ነው ሚኒስትር ያደረገው፣ cabinet member ያደረጋቸው ዲሞክራቶችን። So ዛሬ በአብርሃም ሊንከን ዘመን የተፈጸመ ኢትዮጵያ ውስጥ መፈጸም ለምንድን ነው የሚከብደን? ስለዚህ እኔ አቶ ጀዋር የስልጣን ፍላጎት እንዳለው በአደባባይ ገልጿል። ስለዚህ ስልጣኑን የሚያገኝበት የ cabinet member ከሆነም የ cabinet member የሚሆኑበት ነገር ይመቻችለት። ድርድርም ካለ ይደራደር። ጉልበት አለው እኮ ምንም ጥያቄ የለውም። ማህበራዊ መሰረት አለው አቶ ጀዋር አለው ማህበራዊ መሰረት፣ በቂ ማህበራዊ መሰረት አለው። ይኸው ሰሞኑን ያጥለቀለቃቸው ራሱ በራሱ በቂ ናቸው።
Politically ነው። እኔ የጀዋር ኢትዮጵያ ውስጥ እንደሌለው ነግሬያቸዋል። የለውም ማለት ግን አቶ ጀዋር ይገፋ ማለት አይደለም። አቶ ጀዋር ተገፍቶ ይውጣ የሚል አይደለም የኔ እምነት። እንዴ ጃልመሮ መጥቶ ይደራደር እያልኩኝ ጃልሰኒ ተደራድሮ ሚሊሻ ኃላፊ የሆነ ሲባል ደስ ያለኝ ሰውዬ አቶ ጀዋር ተደራድሮ ሰላም ሚኒስትር ቢሆን ምንድን ነው የሚከፋኝ? ለምን ነው የሚከፋኝ? ወይስ አቶ ጀዋር ሄዶ ከሻቢያ ጋር ቢጣበቅ ነው እንዴ ደስ የሚለኝ? አቶ ጀዋር ሄዶ ከነ ኦነ ከምንድን ነው ስሙ ከዚህ ከእነ አቶ አንዳርጋቸው ጽጌ ጋር ቢጣበቅ ነው እንዴ ደስ የሚለኝ? No. ስለዚህ እኔ አቶ ጀዋርም proper የሆነ የጠየቀው ጥያቄዎች deliver የሚያደርግበት ቦታ ማዘጋጀትና መስጠት ተገቢ ነው ብዬ ነው የማስበው። ማህበራዊ መሰረት ስላለውም እኒው impact ኡን ማየት control ማድረግም ስለሚቻል፣ ስለዚህ ሁለተኛው ነጥብ እሱ ነው። ከዛ በተረፈ ግን in general መጽሐፉን ሳየው የውሸት ክምር ያለበት፣ የኢታማኒነት ያለበት፣ በመሰረታዊ ጉዳዮች ላይ ሰዎችን ከመጥቀስ ወደኋላ ያለበት፣ ለዛ ደግሞ narrative ያስቀመጠበት ነገሮችን ተመልክቻለሁ። So ያንን የምመለከተው መጽሐፉ ምን ያህል የተዛቡ ነገሮች እንዳሉት ነው የማየው። ቁጥር 3 ከኦሮሞ First ምናልባት ቁጥር 2 መጽሐፍ ኢትዮጵያ First የሚሆን ይመስለኛል። አሁን ከአቶ ጀዋር የምመለከተው ቁጥር 2 መጽሐፍ ኢትዮጵያ First መሰለኝ። ኢትዮጵያን ሊያድን ስለሆነ አሁን መገንጠልም ምንም ይቻላል ስላለ ከሁለት አንዱ ሊመጣ ይችላል። ዞሮ ዞሮ ግን ቅድም ያልኩት ነው። በተለይ አገር ከተረጋጋች፣ አገር ሰላም ከሆነች ተጠያቂነት ሌላ ጉዳይ ነው። አቶ ጀዋር በፈጸመው ነገሮች መጠየቅ አለበት። ሁሉም ሰው መጠየቅ አለበት። የሽግግር ፍትህ ምናምን እሱም ካለ ይጠየቅ። አቶ ጀዋር ብቻ ሳይሆን ሁሉም ሁላችንም የምንጠየቅበት ነገር ካለ። ከዛ በተረፈ ግን አቶ ጀዋርን ከኢትዮጵያ ፖለቲካ ማግለል አይቻልም፣ አይቻልም። በምንም ተአምር ከኢትዮጵያ ፖለቲካ አቶ ጀዋርን አግለህ ሰላም ልታመጣ አትችልም። አቶ ጀዋር አይደለም minority የሆኑ በጣም ጥቂት voice ያላቸውንም ማግለል ጠቃሚ ነው ብዬ ስለማላስብ ማለት ነው። ከዛ በተረፈ ሊያጨቃጭቅ ይችላል። እሱ የጠቅላይ ሚኒስትሩ ጉዳይ ነው። ስልጣን መስጠት ያለ መስጠት የጠቅላይ ሚኒስትሩ ጉዳይ ነው። እኔ ግን እንዳልኳችሁ ነው። የጀዋር ኢትዮጵያ እኔ ውስጥ የሌለው እንደሆነ አውቃለሁ። ብዙ ነገሮች ልዩነት እንዳለኝ አውቃለሁ። ከዛ ውስጥ ግን ከኢትዮጵያ ፖለቲካ ይገለል ብዬ አላስብም። በተለይ ድርድር ውስጥ ከገባም ይደራደር፣ ከኦሮሞ ፖለቲከኞቹ ጋር ይደራደር፣ ከፌዴራል መንግስቱ ጋር የሚደራደር፣ ከሁሉም አካላት ጋር ይደራደር፣ space ኡ ይፈቀድለት። በዛ ደረጃ ነው የማየው እኔ። Like አርጉ፣ subscribe አርጉ፣ share አርጉ።